አስተሳሰብ እንደዛ ነው የኔ።
እንግዲህ እሳቸውም ተፈተው ማለት እንግዲህ ከሳውዲ አረቢያ ወጥተው ወደሚወዷት እናት ሀገራቸው።
በምን አወክ ቢሉስ እንደሚወዷት?
እተማመናለሁ። ባይሆን የሀብት አይኖርም። ጠቅላይ ሚኒስትሩ ሄደው ነበር፣ የኢትዮጵያ ጠቅላይ ሚኒስትር አብይ፣ እና ሄዶ
ሄደው ሄደው ሄደው።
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 አቤት።
ሄደው።
አቤት፣ ተነካብህ። እሺ።
ተነኩብህ።
ተነኩብህ። እሺ። ጥቁር ሸሚዝ ነገር፣ ጃኬት ወይ ሸሚዝ የሚመስል ለብሰው የተነሱት አለ።
አንድ በመሀል የገባች ነበረች፣ ረሳት እሱን?
እሱ ከበጉ በፊት ነው። አንተ ነህ እንደ እሱን አንስተህ የለቀቀው?
ከበጉ እሱ እንግዲህ ያው የበፊት ይመስለኛል፣ የቆየ ነገር።
አዎ፣ እሱ የቆየ ነው፣ የቆየ ነው። ያው ለጥበብ ካላቸው ቀናይ
አስተሳሰብ
አዎ አንጻር አርቲስቶችን በደንብ ይንከባከባሉ። ውስጥ አንድ ያየሁትን data አለ። በ16 ዓመት ውስጥ ወደ 52 ሺህ ኪሎ ግራም አውጥቷል ከለገደምቢ ወርቅ ማዕድን ማውጫ።
እሱም አሁን ተዘግቶ ነበር። አሁን ግን እሱ ነገር የሆነ ከለውጡ በኋላ እኮ የሆነ ውዝግብ ተደርጎበት ምናምን የሆነ ችግር አለበት መሰለኝ።
ከለውጡ በኋላ መንግስት በዛ ሰዓት የመጀመሪያውን የአፍሪካ ህብረት ስብሰባ ሊያደርግ ነበር የኢትዮጵያ መንግስት።
ቆሟል ይሁን አላውቅም፣ የሆነ ነገር።
እና በዛ ሰዓት ምን ተወስኖ ነበር? ሊቢያ ላይ ነው ምናምን ነገር ይሆናል ተብሎ ትልቅ ክርክር ነበር። ከዛ በኋላ በአመት ሁለቴ ስብሰባ አለው የአፍሪካ ህብረት ስብሰባ።
ክርክር ነው።
አንደኛው ቋሚ የመቀመጫ ሀገር ላይ የአፍሪካ ህብረት መቀመጫ ሀገር የምታዘጋጀው ሲሆን ኢትዮጵያ፣ ሁለተኛው ደግሞ ተዘዋዋሪ ስብሰባ ነው፣ ሀገራት ይደርሳቸዋል። እና በዛ ሰዓት መለስ ያን ነገር የወቅቱ ጠቅላይ ሚኒስትር ካሳመነ በኋላ ኢትዮጵያ አዘጋጀች። ለመሪዎች መኪና አልነበረም። የሼህ መሐመድ አሊ አላሙዲን፣ እንግዲህ ስማቸውን በትክክል ካልጠራሁ
የፋዘሬን ስም በትክክል ጥራ፣ የፋዘርን ስም አታበላሽ ይላል።
እኔ የአጎቴን ስም በስነ ስርዓት አይጠራም ብለህ ያስበዋል?
እንዳትዘነጋ።
የአጎቴን ስም።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድካስት ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላም ሁኑ። ዛሬም እንግዲህ በአዲስ ጉዳይ መተናል። አዲስ ጉዳይ፣ ጉዳዩ አዲስ ሳይሆን እኛ በአዲስ
ሰላም ሰላም፣ ውድ የቤንጃ ፖድ ተከታታዮች፣ እኔም ብስራት እዚህ ያለው እንዲህ
እድሉ ሳይሰጥ ነው እንዴ? እድሉ ሳይሰጥ።
ለምን አሰጠኝም እንዴ?
እሺ።
ተመልሰንማ መጣን። ከማን ጋር መጣ ነው?
ይኸው።
አስተዋወቅኩ፣ ጨረስኩ። እንዴት ናችሁ ብለናል። ውድ ቤንጃ ፖድካስት ተከታታዮች፣ አዲስ ለሆናችሁትም እንግዲህ አሁን ያላችሁት ቤንጃ ፖድካስት ላይ ናችሁ። ሁላችሁንም እንኳን ደህና መጣችሁ እንላለን።
አዎ፣ እንግዲህ ቪዲዮውን like አድርጋችሁ ጀምሩ። ሰሞኑን ጉዳዮች የተነሱትን ዛሬም እናወራለን፣ እንወያይባቸዋለን።
አዎ፣ ከዛ በፊት ግን ያው እንግዲህ አዲስ የሆናችሁ subscribe አድርጉ አይባልም ብዙ ጊዜ ፖድካስት ላይ፣ ግን subscribe አድርጉ። ብዙ ሰዎች ታዩታላችሁ ይህን ቪዲዮ። እንደምታዩትም እንግዲህ በ view እናውቀዋለን። ማየታችሁ ካልቀረ ደግሞ like ብታደርጉት ቪዲዮ more ለብዙ ሰው ይደርሳልና እኛንም ስለሚረዳን ብዙ ሰው ጋር እንድንደርስ like አድርጉ እንላለን። ሀሳብ አስተያየታችሁንም ደግሞ በጨዋነትና
በነጻነት ግለጹ። የ comment የመጀመሪያ ቦታ ላይም የብስሬ channel link አለ። በግሉ የእሱ ቻናል አለው እና እሱንም እየገባችሁ ቤተሰብ እንድትሆኑ በአክብሮት እንጠይቃችኋለን። ዛሬ ደግሞ የምናወራበት ጉዳይ እንግዲህ ከአንተ ነው የምንጠብቀው።
ከኔው ነው። ያው እንግዲህ ሰሞኑን ያው ኢትዮጵያን አይደለን አጀንዳ ማታሳጣን አይደለም ምንል።
የዕለት ነገራችንን ነበር የሚለው።
የዕለት አጀንዳችንን ስጠን ብለን ስለምንውል ያው እንግዲህ ሰሞኑን ብዙ ነገሮች ተነስተዋል። አንደኛው ተመልካቾች ያያችሁት ፕሮግራም ነው። ሌላው በዚህ ሰሞን ትልቅ መወያያ የሆነው የሼህ መሐመድ አሊ አላሙዲን፣ እንግዲህ ስማቸውን በትክክል ካልጠራሁ
የፋዘሬን ስም በትክክል ጥራ፣ የፋዘርን ስም አታበላሽ ይላል።
እኔ የአጎቴን ስም በስነ ስርዓት አይጠራም ብለህ ያስበዋል?
እንዳትዘነጋ።
የአጎቴን ስም።
እሺ።
እና እሳቸው ወደ ሀገር ቤት የመምጣት ጉዳይ ትልቅ social media ው ላይ መነጋገሪያ ርዕስ ሆኖ ነው የነበረው። እንግዲህ ሼህ አሊ አላሙዲ ብቻ አልበል፣ ይሄ ረዥሙን ስም አዎ፣ አይመችም ለመጥራት ምናምን ነገር።
አዎ፣ እንትን ነው። ፓፓ ማለት ትችላለህ።
አባቢ። አዎ፣ እንግዲህ እሳቸው ለአንድ ግል ጉዳይ ነው የሚመጡት። ያው እንግዲህ የግል ጉዳይም የወንድማቸው ልጅ ሰርግ ነው። እንግዲህ የሚመጡበትም ሰዓት official በሆነ ማለት የሚመጡት ለአንድ ጊዜ ተፈቅዶላቸው ደርሰው ለመመለስ ነው ወይስ ደግሞ ያለው ነገር እስካሁን ግልጽ የሆነ ነገር የለም። እንግዲህ እንደሚታወቀው ከ6 ዓመት በፊት አላሙዲ በሳውዲ አረቢያ በተደረገው ይሄ በሙስና እና በተለያዩ ምዝበራዎች መንግስት አንድ ኦፕሬሽን ወስዶ ነበረ። የሳውዲ ትልልቅ ባለሀብቱ ቢሊዮነሮችን፣ ባለሀብቶች አይባሉም፣ ፈረንጆች ነጮች ባለሀብት አይሉም፣ ቢሊዮነር ስትሆን ባለጸጋ ይሉታል ትባላለህ። እና እነዚህ ሰዎች ታስረው ነበረ። መጀመሪያ ላይ የታሰሩት እንደውም እንግዲህ ታስታውሳለህ የሆቴል ነበረ የታሰሩት የነበረው።
ተጎሳቆሉ እኮ በእናትህ።
አዎ፣ ተጎሳቁሏል።
ተጎዱ። Five star ውስጥ እንዲህ።
ምን መሰለህ ግን ተጎሳቁሏል ማለት
ለእነሱ ነጻነት ማጣት ነው።
አዎ፣ እሱ ነገር ነው። እና የዛን ሰዓት ማለት አስታውሰዋል።
ታዲያ
የዛሬ 6 ዓመት ጥቅል 6 ዓመት አለፈው። የሚገርም ነው። እና ታሰሩ ምናምን ነገር ዜናው መጀመሪያ ስንሰማ okay wow ተደነገጠ ምናምን። ከዛ በኋላ የታሰሩበት ሆቴል ሲታይ ምናምን እዚህ ነው፣ ወይኔ ተጎዱ።
ማን ነው ግን የሻማ የሚለው እዛ? ዝም ብሎ 10 10 ሚሊዮን ነው ለሻማ።
እና ታስረው ነበረ። እና ከዛ በኋላ እንግዲህ ኢትዮጵያ ውስጥ ይሄ ለውጥ ምናምን ነገር ተብሎ መጣ። ከታሰሩ በኋላ መጀመሪያ ላይ እንግዲህ ሀብታቸውን ብዙ ዜናዎች ነበሩ። የአልጋ ወራሹ መሐመድ ቢን ሰልማን ነበረ፣ የንጉሱ ልጅ አልጋ ወራሹ እሱ ነበር ያሰራቸው። ከዛ በኋላ እንግዲህ የተጠየቁት ጥያቄ ነበረ የተወሰነ ሀብታቸውን እንዲመልሱ እንዲለቀቁ።
ሰጡ፣ መለሱ እኮ። አብዛኞቹ ሰጡ መሰለኝ።
አዎ፣ አይ ሙሉ አይደለም፣ እንደየጥፋታቸውና እንደየእንትኑ ነው እንደየእንትኑ የተደረገውና
እኮ እንዳጭበረበሩት ታክስ ሙስናም ነው ይላል።
አዎ።
ሙስናም ነው።
ከፍተኛ የሆነ እንግዲህ ሼክ አላሙዲ ይታወቃል። እንግዲህ ሀብታቸው በ more of በሶስት እና በአራት ሀገር ላይ የበዛ ነው። ሌሎች ሀገር ላይ የሌላቸውም ሳይሆን የበዛ ነው። በስዊድን፣ በኢትዮጵያና በሳውዲ አረቢያ እንዲሁም በሞሮኮ ነው። በሳውዲ አረቢያ የነዳጅ ማውጣትና የተለያዩ ስራዎች ሲሆን በኢትዮጵያ
ለስዊድንም የሚያቀርቡ ሙሉ ለሙሉ እኮ እሳቸው ናቸው።
አዎ፣ እሳቸው ናቸው። ትልቅ ቢዝነስም እሳቸው ናቸው ትልቁን አዎ፣ እና ኢትዮጵያ ላይ ይታወቃል የሚድሮክ ግሩፕ ነው።
Percent የሚያቀርቡት።
እና በዛ ሰዓት ታስሮ ነበረ። ከዛ በኋላ ይሄ ለውጡ ከመጣ በኋላ ሰኔ አካባቢ ላይ ጠቅላይ ሚኒስትሩ ሄደው ነበር፣ የኢትዮጵያ ጠቅላይ ሚኒስትር አብይ እና ሄዶ
ሄደው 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 ሄደው።
ሄደው አቤት።
ሄደው።
አቤት፣ ተነካብህ። እሺ።
ተነኩብህ።
ተነኩብህ። እሺ። ኧረ፣ እሺ፣ ለማንኛውም ተከበናል። ሄደው በነበረበት ሰዓት ላይ ያቀረቡት ጥያቄ ነበረ። ምንድነው? ሄደው አናገሯቸው መሐመድ ቢን ሰልማንን። ያን ነገር ከመተመልሰው በወቅቱ ሰኔ አካባቢ ላይ ነበረና
ማናገራቸውን እርግጠኛ ነን እና እንዴት ነው? በእንትን ደረጃ ነው ያው አናግረናል ነው አይደለ?
ያው official ጉብኝት ነው የሄዱት የነበረው።
ገብቶኛል። ግን specific ተደርጎ እኮ ይነሳ ይነሳ በምን ሆኖስ?
አዎ፣ ያ ነገር ይነሳ ይነሳ በሱም በማመን ነው፣ ገብተዋል። በወቅቱ አምነን አጨብጭበን ነበረ። ያው እንግዲህ ማጨብጨብ ልምዳችን ነውና አዎ፣ እና የአጋጣሚ ጠቅላይ ሚኒስትሩ ሚሊኒየም አዳራሽ አንድ ፕሮግራም ነበረ። አሁን ላይ ሳስበው intentional የተዘጋጀ ፕሮግራም ነበረ። የዶክተር ምህረት ደበበ የ motivational ማነቃቂያ ምናምን ነገር final ፕሮግራም መዝጊያ ተብሎ በሁሉም ቴሌቪዥን ጣቢያዎች ቀጥታ ይተላለፍ ነበረና አዎ፣ በድንገተኛ ተገኙ።
ተላለፍ ነበረ።
ከኤርፖርት ሲመጡ ድምፅ ሰሙ።
ድንገት
ሚሊኒየም አዳራሽ አይደለ?
ሲሉ
Speaker ኡ ትንሽ ተጨምሮ ነበር እና እዛ ላይ ተገኝተው ነበር። እና ሳውዲ አረቢያ ጉብኝታቸውን ከተናገሩ በኋላ ወደ Middle East ሄደው ነበረ። ካስታወስክ በዛ ሰዓት ልክ እንደተመረጡ ብዙ ሀገሮች ላይ ሄዱ ነበረ።
በጣም በጣም።
እዚህ አውሮፓም ሰሜን አሜሪካም እንትን ብሏልና ከዛ በኋላ እዛ ላይ ሳውዲ አረቢያውን ንጉስ 10 ጥያቄዎች ጠይቀን ነበረ። ዘጠኙ ተመልሶልናል። አንዱ ብቻ ነው ያልተመለሰው። አንደኛውም እንደሚመለስልን ብለው ነበር። በዛ ሰዓት ከዘጠኞቹ ውስጥ አንዱ ወደ 1000 እስረኛ መፍታት፣ የተለያዩ ጉዳዮች specially በኢትዮጵያውያን ዙሪያ community ዙሪያ የተጠየቁ ጥያቄዎች ነበሩ። በቅርቡ ይመለሳሉ ብለው ወዲያው መመለስ ጀምረው ነበረ።
አዎ አዎ
አንዱ ያልተመለሰልን ጥያቄ ያሉት የአላሙዲን ጉዳይ ነበረ። ከሼኩ ጋር ከ prince ኡ ጋር ለረዥም ሰዓት ንግግር አድርገን እስከ ሌሊቱ 10 ሰዓት እሺ ብለው ነበረ። ግን መጨረሻ ላይ ከቤተሰቦቻቸው በደረሰ ጫና ምክንያት አብረውኝ አልመጡም። ግን በጊዜውን እንደዚህ ነው አልላችሁም፣ በአጭር ጊዜ ይፈታሉ።
ይፈታሉ።
አዎ፣ እና የዛን ሰዓት እንግዲህ ያን በጣም ህዝቡ ተደስቶ ነበረ። ምክንያቱም ያው አላሙዲ የሚሰሩት ስራ ይታወቃል ኢትዮጵያ ውስጥ።
ይታወቃል። እናነሳዋለን።
አዎ፣ እና በጣም ህዝቡ በጣም ደስተኛ ነበረ። በጣም ደስተኛ ነበር የዛን ሰዓት። ከዛ በኋላ ነገሮች ሲታዩ ምንም ነገር አልነበረውም almost ለ6 ዓመታት። ከዛ በኋላ ያው
ግን እኮ ተለቀቁ። ከተለቀቁ በኋላ አልመጡም እንጂ እኮ ከተወሰነ ጊዜ በኋላ ተለቀው ነበር።
አዎ፣ ምንድነው የቁም እስር ነው የተደረገው። የቁም እስር፣ ከሳውዲ አረቢያ መውጣት አይችሉም።
አይችሉም፣ አዎ።
የተወሰነ የተወሰነ ብር እንዲከፍሉ ተደረገ። ያን እንትን የተባለባቸውን። ከዛ በኋላ ግን የቁም እስር ነው፣ ከሳውዲ አረቢያ አይወጡም። ከፍተኛ የሆነ ቁጥጥር ይደረግባቸው ነበረ almost እስካሁን ድረስ። እና እንግዲህ አላሙዲም ከተለቀቁ በኋላ አንድ ሁለት ምስሎችን ነው ያየነው። የእሳቸው ፎቶ፣ ሁለት ፎቶ ብቻ ነው የወጣው።
አሁን መጨረሻ ላይ
ጠቅላይ ሚኒስትሩ ሄዶ ከዛ በፊት አንድ አለ፣ ጥቁር ሸሚዝ ነገር፣ ጃኬት ወይ ሸሚዝ የሚመስል ለብሰው የተነሱት አለ።
እሱ በኋላ አንድ አንድ በመሀል የገባች ነበረች፣ ረሳት እሱን?
እሱ ከበጉ በፊት ነው። አንተ ነህ እንደ እሱን አንስተህ የለቀቀው።
ከበጉ እሱ እንግዲህ ያው የበፊት ይመስለኛል፣ የቆየ ነገር።
አዎ፣ እሱ የቆየ ነው፣ የቆየ ነው። ያው ለጥበብ ካላቸው ቀናይ
አስተሳሰብ
አዎ አንጻር አርቲስቶችን በደንብ ይንከባከባሉ።
ታክሲ ላይ ድሮ ልጅ ሆነ ለሁለት ሰው ላለመክፈል እግር ላይ ታስቀምጥ ነበረ እና አውሮፕላን ላይ ሂሳብ እንዳይቆጥር ይሆናል።
አቤት እውቀት፣ አቤት እውቀት! በስቷል፣ በስቷል፣ ቀንስ። አዎ፣ አሁን ወደ It's normal, yeah, just ማለት አዎ፣ ነገሮችን ሁሉ ነገር እንደዛ ነው ብለን አለማሰብ ነው የሚበጀው።
Normal ነው እኮ። መብት ነው፣ መብት ነው።
ገብቶሃል? እና ያው ነገር የሆነ ሰው ላይ ይጎላል አይደለ? የሆኑ የሆኑ ሰዎች ላይ እንደዛም ሆኖ ሊሆን ይችላል እና
አዎ፣ አይ አንድ ነገር ከተነሳ ቀር እዚች ላይ ትንሽ ብንልበት ደስ ይለኛል። ለምንድን ነው መሰለ፣ ሰዎች ማህደር ነች አሁን ከእሳቸው ጋር ቁጭ ብላ የታየችው ፎቶ አይደለ? ምንም ጥያቄ ነው። ግን በ rumor ደረጃ በፊት እንዲህ ነው እንዲህ ነው፣ የወለደችው ከሳቸው ነው፣ እንደዚህ ነው ምናምን ይባል ነበር።
ወላለች፣
አናውቅም። አዎ ይባላል ይባላል ነው። ይሄን አናውቅም ነው አይደለም ማለት አንችልም። ግን እያንዳንዱ ከወንዱ ውጪ ማለት ነው፣ ሁሉም ሰው ባይሆን ልክ አሁን ነፃ የሆነ ሰው ምናምን ቢሆን የሆነ ነገር እንዴ ለእኔ ባረገው ብሎ ሊያስብ ይችላል እኮ በውስጡ። ግን ሌላ ሰው ላይ ሲሆን እንደዚህ አድርገው እንደዚህ ምናምን ምናምን ይባላል። አዎ፣ ይሄ ነገራችን ይገርመኛል። እና ይሄንን ነገር እምቢ ለማለት የሚከብድ ይመስለኛል። ዓለም አይደለች? ዓለም ከባድ እኮ ነው። ገንዘብ ከባድ ነው። የማያስተው ነገር የለም።
እኔ ትላለህ ግን ይኸውልህ ከማለት ውጪ ብዙ ጊዜ አሁን በአላሙዲ ላይ የሚነሱ በጣም አወዛጋቢና አነጋጋሪ ነገሮች አሉ። ለምሳሌ ያህል ከዛ ውጭ የካሊስ ባለቤት ብዙ ብዙ special ሴቶች ሲሆኑ like ከእሳቸው ጋር ሌላ special ግንኙነት አላቸው ተብሎ ነው የሚወራው። ወንዱ ሲሆን ደግሞ just like የልደታቸው ጊዜ ዘፈነ፣ እንደዚህ ተደረገለት፣ እንደዚህ private party ያቸው ላይ ዘፈነ፣ እንደዚህ እንደዚህ ያደረጉ ምናምን ምናምን ነገር፣ ተንበርክኮ በጭንቅላቱ ቆሞ ዘፈነ ምናምን አይነት ነገር ነው የምሰማው። እና አሁን ይኸውልህ አሁን የማህደርም ስታስበው ነው አይደለም ለእኔ ከሆነ
ቢሆንም ምንም ካልሆነም
አይመለከተኝም፣ አይመለከተኝም ስል በቃ የእነሱ የሁለቱ ስምምነት ነው። That's it.
ብዙ ብዙ ሰው ስለምንትን ስለሚለው ነው እና እሱን ትተው አሪፉን ነገር ማየት ይሻላል።
ከዛ አሪፉ ለመሰለ ከዛ በፊት እሱማ ስትልኩ ያም ፎቶስ ማን አወጣው ብለህ እኮ ብዙ እንግዲህ እንደ ውጭ ቢሆን ብዙ ነገር ትሄድበታለህ።
እሳቸው መርምረው የደረሱበት።
ገብቶሃል?
አዎ።
አዎ። እና ይሄ አንዳንዴ ምንድነው የወደቀ ምሳር ይበዛበታል እንደሚባለው ማለት ነው። እና
አዎ። ይሄ እንዳለ ሆኖ ደግሞ ሌላ የሚነሳባቸው ነገር ያው ህዝቡም የሚያውቀውን ነገር ምናምን የምናወራው እኛ ፈጥረን ስላልሆነ ችግር የለውም። በቃ በሴት እንደዚህ ይባላሉ። ሌላ ደግሞ ምን ጥሩ ያልሆነ ስንት ነገር እንዳደረጉ እናስታውሳለን። በጣም ነው የማረሰው፣ ስንት ሰው አግዘዋል። ይሄ አሁን እንዳሁኑ እንደዚህ ሳይበዛ በፊት ከባባድ ዋጋ የሚጠይቁ ሕክምናዎችን ለብዙ ሰዎች አድርገዋል። ግን እድሉ ከገጠመህ ነው። አሁን በዙሪያቸው ያሉ ሰዎች ደግሞ ያ እድል እንዳይገጥምህ ብዙ መሰናክል አለ። ገብቶሃል? የምንሰማቸው ነገሮች ነበሩ እና ግን እድሉ ካገኘ መኖራቸው ይጠቅማል እንጂ የሚጎዳ ነገር የለም። ከኢትዮጵያ የዘረፉትን ነው ምናምን ይላል አንድ ሰው። አስረዳ ብትለው 1+1 ብሎ የሚያስረዳ ነገር የለም እኮ የለም እኮ።
document
ዘርፈው ነው እንደዚህ እንደዛ እንደዚህ ይሁን፣ ዘርፈው ዝም ቢሉስ እሺ፣ ባያሳክሙ አይቻልም?
እሳቸው ብቻ ናቸው ወይ የሚዘርፉት? ማለት መረጃ በሌለ ነገር አሁን ለምሳሌ አለ በትክክለኛ በጠራ data ላይ ብንሄድ ማለት ነው፣ እንደው ይሄ ዘረፈ ብለው ከሚያወራው ህዝብ ወጣ ብለን፣ ከሚለው አካል ወጣ ብለን እስቲ ኢትዮጵያ ላይ ያለውን ኢንቨስትመንታቸውን እንየው በተወሰነ መልኩ።
ስንት ቤተሰብ አለበት?
እንግዲህ አሁን ላይ ከታሰሩ በኋላ የተወሰነ አሽቆልቁሎ ነበር። አሁን ላይ ወደ 8 ቢሊዮን ዶላር ነው ያላቸው እንግዲህ እና ፎርብስ በሚያወጡት ማለት ነው። እና የሆነ ሰዓት ላይ አስታውሳለሁ ወደ 16 ሺህ something ነገር ሰራተኛ ነበረ፣ ቋሚ ሰራተኛ። ያንን በምን ታስበዋለህ? አንድ ሰራተኛ እንግዲህ ሁለት ልጅ ወይም ደግሞ ሶስት ልጅ ይኑረው ብለህ እንደ አንድ አባወራ ብለህ ታሰለዋለህ።
አንድ አባወራ ትለዋለህ።
ይህን ስታስበው እሳቸው በስራቸው የሚያስተዳድሩት ቤተሰብ ምን ያህል ነው?
ቀላል አይደለም።
ቀላል ቁጥር አይደለም። ገብቶሃል አይደለ? ሁለተኛው እንደ ሀገር የሚያበረክቱት አስተዋጽኦ አለ። አብዛኛው ድርጅቶቻቸው ኤክስፖርት በማድረግ ላይ የተሰማሩ ድርጅቶች ናቸው ያሉት። እንደሌላው ይሄ import ላይ ሳይሆን more of እሳቸው focus አድርገው የሚሰሩት manufacturing ላይ እና ኤክስፖርት ላይ ነው። ከኤክስፖርት ውስጥ እንግዲህ ያው ወርቅ ነው። ወርቅ እንግዲህ ያው በብሔራዊ ባንክ በኩል ቢያልፍም almost አንድ ያየሁትን data አለ፣ በ16 ዓመት ውስጥ ወደ 52 ሺህ ኪሎ ግራም አውጥቷል ከለገደምቢ ወርቅ ማዕድን ማውጫ።
እሱም አሁን ተዘግቶ ነበር። አሁን ግን እሱ ነገር የሆነ ከለውጡ በኋላ እኮ የሆነ ውዝግብ ተደርጎበት ምናምን የሆነ ችግር አለበት መሰለኝ።
ከለውጡ በኋላ ያ ብዙ ጊዜ መሰለህ በዛኛው እንግዲህ በዛኛውና በዚህኛው በሚባለው ለውጥ ባናየው በዛኛው ስርዓት ጊዜ፣ ኢህአዴግ በሚባለው ስርዓት ጊዜ የበለጠ more closely ነበሩ ከመሪዎች ጋር ይሰሩ ነበረ።
ቆሟል ይሁን አላውቅም፣ የሆነ ነገር።
እንደ ማንኛውም investor እዛ ሀገር እስከምትሰራ ጊዜ ድረስ ከ system ኡ ጋር ከ system ኡ ጋር አብረህ የመስራት ግዴታ አለብህ።
በዛ ላይ በዚህ ኃይለኛ ሀብት እስካለ ድረስ
ይህ አማራጭ የሌለው ጉዳይ ነው። አሁንም አይደለም ወደፊትም ይህ ይቀጥላል። እንደ አደጉት ሀገራት ሰዎች ሳይሆን system ሀገሪቱን እስኪመራው ጊዜ ድረስ ያን ከማድረግ ወደኋላ አትልም። እና ከዛ በኋላ የአጋጣሚ ይሄ ነገር ሲፈጠር፣ ይሄ ለውጡ ምናምን ነገር ሲባል እሳቸውም እስር ቤት ገቡ። ገብተዋል። ከዛ በኋላ የእሳቸው ነገሮች ላይ more focus ተደርጎ የመዝጋት፣ ታጥሮ የነበሩ ቦታዎች የመነጠቅ፣ የመወሰድ፣ እንደው አንደኛውም እንደው የፒያሳው አሁን አድዋ 00 ተብሎ የተያዘው በፊት ወደ 40 43 እና መንትያ ህንፃ ይሰራበታል ተብሎ
እሱ ነገር እኮ ለጊዮርጊስ የተፈረደለት ቦታም ነው ይባላል እኮ አሁን። ብዙ የሚጣራ ነገር አለ።
ቦታውም የዛ ነበር። እሱ ውስጥ አንግባና።
አንገባም። አዎ። እና አሁን እንዴት በዚህ ለውጥ እንዴት ተወሰደ ምናምን አላውቅም፣ ግን ከአላሙዲ ጋር ክርክር እንደነበረበት ጊዮርጊስ ቤተክርስቲያን አስታውሳለሁ።
እሱ ሌላ ነው። አዎ፣ ግን እንደ አጠቃላይ እነዛ ሁላ ፕሮጀክቶች ተነጥቀው እንደውም ሚድሮክ ግሩፕ ኢትዮጵያ ላይ የነበረው ነገር ወደ ኪሳራ ውስጥ ገብቶ ብዙ በሚድሮክ ግሩፕ ውስጥ ያሉ ድርጅቶች በኪሳራ ሁላ የሚንቀሳቀሱበት ጊዜ ነበረ። ከዛ በኋላ እሳቸው ተለቀው ከእስር ይሄ ከዋናው እስር ቤት ወደ ቁም እስር ከተለወጠ በኋላ management ኡን ለውጠዋል። በፊት ላይ እነ ዶክተር አረጋ ነበሩ። እነሱን የተለያዩ top management ኦችን ቀይረው ወንድማቸውን ጀማል አህመድን አድርገውት አሁን እንደውም በ more በትርፍ በጣም በረንብ እንትን እያለ ነው።
የተንቀሳቀሰ ነው።
እና እንግዲህ ወደ ኢትዮጵያ የሚመጡበትም አንዱ ምክንያት ወንድማቸው ልጅ ሰርግ ነው። ለሳቸው አቀባበል የተለያዩ ነገሮች እየተደረጉ እያየን ነው። ማለት እንግዲህ መቼ ይመጣሉ፣ እንዴት ነው፣ ምንድን ነው እሱ የተረጋገጠ confirm የሆነ ነገር የለም።
የመጀመሪያ ጉዟቸውም ነው ከሳውዲ አረቢያ የሚወጡበት።
አዎ፣ አመጣጣቸውም እንደው የሳውዲ አረቢያ መንግስት በምን አይነት ሁኔታ ነው የፈቀደው? አንዴ ደርሰው እንዲመለሱ የተለየ deal አለ ወይስ normally በቃ just ለቀናል በቃ you are free ተብለው ነው ወይ? ሲመጡ ምን ያጋጥማቸዋል የሚለውም ራሱን የቻለ ነው። ምክንያቱም እንደ as an information ሲሰማ የነበረው የኢትዮጵያን ነገር በቅርበት ሲከታተሉት የነበረ፣ ምክንያቱም ይህኛው የለውጥ group የሚባለውን አያውቁትም፣ አብረው አልሰሩም። እንግዲህ ከነ መለስ ከነ በረከት በዛ ሰዓት ቅርብ close ናቸው ተብሎ የሚታሰቡት እነሱ ነበሩ። አሁን ያለውን ነገር ኢትዮጵያ ላይ ያለው chaos አለ፣ ያለመረጋጋቱ ምናምን ምናምን ነገር ብዙ ነገሮች አሉና።
እሱ እንኳን ቅድም የተጠና ነው የሚሆነው። ዝም ብለው እንደው ድንገት ስለተቻለ ሰርግ ስለሆነ ብቻ ብድግ ብለው ይመጣሉ ማለት
አይ፣ እሳቸው ላይ effect የለውም፣ ገብቷል። ግን አንድም ስትመጣ ደግሞ ለሰርጉ ብቻ ታድመህ ትመለሳለህ ማለት ሳይሆን ያሏቸውን ፕሮጀክቶች
ያው ግን ቅድም ካልከው ጋር ማለት ነው። ቅድም ካልከው ጋር የሚመጡበት ነገር ስላልተረጋገጠ ለጊዜው ነው እንደፈለጉ ነው
ለሰርግ ነው ወይስ ለምንድን ነው የሚለው። አዎ፣ ግን at same time ፕሮጀክቶቻቸውንም የመቆጣጠር ገብተዋል።
በደንብ
ብዙ የቆሙ እኔ እንኳን የማውቃቸው ብዙ ፕሮጀክቶች አሉ። አፍሪካ ህብረት ግቢ ውስጥ የሚሰራው ትልቅ ሆቴል ነበረ። አሁን ስራ ጀምር አይጀምር አላውቅም። ትልቅ ሮልስ ሮይስ ወደ 650 ሺህ ዶላር ያወጣች ሸራተን ግቢ ውስጥ ቆማለች።
መኪናዋ፣ ስለ መኪናዋ እስኪ።
እሷ ተገዝታ መታለች። እንግዲህ ለአቀባበሉ ተብሎ ከተደረጉ ነገሮች አንዷ እሷ መኪና ነች። የተለያዩ ነገሮች ናቸው እንግዲህ።
እኔ እሷ ስለ የእሷ መኪና ጉዳይ ግን የባለፈው የተባለው እሱ ይሆን እንዴ እያልኩ እያሰብኩት እያገናኘሁት ይችኛዋን ትሆን እንዴ እያልኩ ነበረ። መጥቶ ገብቶ መንግስት አወጣት መኪናዋን ምናምን የተባለችው።
አይ፣ እሷ ላትሆን ትችላለች። ምክንያቱም ለመሰለ ከእሳቸው ጋር በዚህ አይነት ደረጃ እንደዚህ አይነት ግብግብ ውስጥ ይገባሉ ብዬ አስባለሁ። ለምን አሁን ካየህ ሚድሮክ ግሩፕ የተለያዩ የመንግስት ፕሮጀክቶችን especially የዳቦ የማምረት አይነት ነገር።
ሸገር ዳቦ የደረሰ።
ሸገር ዳቦ።
ቆሞ አለ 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 እንዴ አለ አለ።
ደክሞት ቁጭ ብሏል እንግዲህ።
እሱ ምኑ ምኑ ቀውጢ ሆኖ ነበር። የታከለ ኡማ ፕሮጀክት ነው ሸገር ዳቦ አይደል መሰለኝ።
በእሱ ሰዓት ነው የተጀመረው። የተማሪዎች ምገባ፣ የሸገር ፕሮጀክት፣ የሸገር ዳቦ ፕሮጀክት ምናምን። Anyways አሁን የሚድሮክ ግሩፕ actively ካለው ነገር ጋር ካለው መንግስት ጋር መጀመሪያ አካባቢ ብዙም ቅርርቡ አልነበረም። ከዛ በኋላ አሁን ላይ እንግዲህ የ CEO chief executive officer ኡ በተለያዩ የመንግስት event ኦች ላይ ታያቸዋለህ። አብረው የሚሰሯቸው ፕሮጀክቶች አሉ፣ የምታያቸው ነገሮች እና በተለያዩ ቦታዎች ላይ ታያቸዋለህ እና ስለዚህ ነገሮች smoothly እየሄዱ ነው።
ምን ትላለህ ግን አሁን አንተ? የእሳቸው መኖር ለሀገሪቱ ማለት መምጣትና ብዙ ጥቅም ማለት ሰዎች ዝም ብለው በስሜት እንደሚናገሩት ሳይሆን ፍሬ ሆነው መኖራቸው አይጠቅምም ለሀገሪቱ?
ትልቅ contribution አለው።
ያለው።
ለምን መሰለህ? ከዚህ በፊት እንግዲህ የተደረጉ ነገሮች አሉ። ህዝብ ጫና ውስጥ በገባበት ሰዓት ላይ፣ ህዝብ ነገሮችን ማድረግ ባቃተበት ሰዓት ላይ እሳቸው ያልደረሱበት ቦታ የለም። በስፖርቱ በለው፣ በጤናው በለው፣ በተለያዩ ማህበራዊ ጉዳዮች ላይ የእሳቸው እጅ ያላረፈበት ቦታ የለም።
በፍጹም።
ገብቶሃል አይደለ? እንግዲህ ይሄ ተቀጥሮ ከሚሰራው ይሄ public ላይ ሚዲያ ላይ መጥቶ የምንሰማቸው ነገሮች ናቸው።
እንዴ ሚሊኒየም አዳራሽን እስቲ ያስባት፣ እንደ ቀልድ ገጣጥሞ ያስቀምጠው እኮ ዛሬ እስከ ዛሬ ድረስ።
ትልቅ ነገር ነው። እንግዲህ 2000 ዓመተ ምህረት ላይ ነው። ትልልቅ ስራዎች ነው የሰሩት።
እኮ።
የሚገርምህ ነገር የአፍሪካ ህብረት ወደ ኢትዮጵያ ከተመለሰ በኋላ አንድ ቁም ነገር ልንገርህ። መንግስት በዛ ሰዓት የመጀመሪያውን የአፍሪካ ህብረት ስብሰባ ሊያደርግ ነበር የኢትዮጵያ መንግስት። እና በዛ ሰዓት ምን ተወስኖ ነበር? ሊቢያ ላይ ነው ምናምን ነገር ይሆናል ተብሎ ትልቅ ክርክር ነበር። ከዛ በኋላ በአመት ሁለቴ ስብሰባ አለ የአፍሪካ ህብረት ስብሰባ።
ክርክር ነው።
አንደኛው ቋሚ የመቀመጫ ሀገር ላይ የአፍሪካ ህብረት መቀመጫ ሀገር የምታዘጋጀው ሲሆን ኢትዮጵያ፣ ሁለተኛው ደግሞ ተዘዋዋሪ ስብሰባ ነው። ሀገራት ይደርሳቸዋል። እና በዛ ሰዓት መለስ ያን ነገር የወቅቱ ጠቅላይ ሚኒስትር ካሳመነ በኋላ ኢትዮጵያ አዘጋጀች። ለመሪዎች መኪና አልነበረም።
ምንም አይነት ነገር ማለት ምንም አይነት ስለ የሚመጣው የአፍሪካ ህብረት የአፍሪካ ሀገራት መሪዎች ናቸው። ሲመጡ እንግዲህ መሪው አለ፣ ሚኒስትሮች አሉ፣ VIP person ኦች ናቸው እንዳለ the whole ልኡካን ቡድን እነሱ ጋር ያስተናግድ የሚችል ምንም አይነት መኪና አልነበረም። እና እሳቸው ናቸው። የእሳቸው አንድ ከሚድሮክ ግሩፕ ውስጥ ሬንቦ ትራቭል የሚባል አለ እና ሬንቦ እና ሙጋድ የሚባል አለ። ሬንቦ ነበረ almost እነዚህ C class የሚባሉ ሜርሴዲስ ቤንዞች እነሱን ወደ ለመሪዎች ሙሉ።
እነዛ ቡኒዎቹ ናቸው እንደ ቤተ መንግስት ተመሳሳይ አንድ አይነቶች ጥቁር ነው፣ ጥቁር ነው፣ ጥቁር ናቸው።
በወቅቱ ሲቆሙ የነበሩት መጀመሪያ ለዛ ተብለው መጡ። ከዛ በኋላ ሳር ቤት የሬንቦ ትራቭል ግቢ አለ። ልክ ወደ ካናዳ ኤምባሲ ወይም ደግሞ ወደ መቻሬ ሜዳ መዞሪያ ጋር ጫፍ ላይ አለ። እዛ ነበር የሚቆሙት የነበረውና save ያደረጉበት ሁኔታ ነበረ። በተለያዩ ወቅት የዶላር እጥረት ነበረ። እሳቸው እንትን የሚሉት ነበር። አንዳንድ ጊዜ ያው ፖለቲካው መሀል ላይ ስለሚገባ የሚያጨቃጭቅ ነገር ይኖረዋል። ገብቶሃል? እና ግን ከዛ ባለፈ ለህዝብ የሚደርሱት ነገር ነበረ፣ በጣም ብዙ ነገር። እሱ ማሰብ ይቀላል። እንደ አንድ ባለሀብት እሳቸው ብቻ ሳይሆን ኢትዮጵያ ውስጥ ያለ ባለሀብት ሙሉ ከመንግስት ጋር አማራጭ የለህም።
አሁን ይህን እንዲህ እያልን ስናወራ ስንት ገብተውለት ነው ለምስር እየተባለ ነው።
ይስማይ።
እና ጥሩ ሀሳብ ስትሰጥ ሀብታም ስለሆኑ አሽቃበጥክ ይልሃል ሰው። አሁን እኮ ችግር እኮ ጥሩ ሀሳብ መስጠት አሁን እንደዚህ እንደምንነጋገረው ችግሮች የሉም አይደለም፣ ማንም ጋር ችግር ይኖራል። ግን ችግሩም ኖሮ ከማይደረግ ችግሩም ቢኖር at least መደረጉ ይጠቅመናል።
ስሜት በደንብ ስተወጣው።
ምን በቃ እኔማ መኖር ተናግሬያለሁ ከዚህ በፊትም መኖራቸው ይሄን ያልኩ ለመሰለህ ስለ ሌላ ቪዲዮ ላይ ሰርቼው ስለነበር ሰዎች እንደዛ ስላሉ እኮ ነው። ገባ? በጣም ስለሆነ እንደዚህ ኢትዮጵያን ዘርፎ እንደዚህ እንደዚህ የሚሉ ሰዎች አሉ። ማስረጃ ብትል ግን የሚያመጣልህ የለም።
አንዳቸውም። አዎ፣ የሚገርም ነገር እሺ።
ሊደረግ እኮ ይችላል። አያደርጉም ምናምን እያልኩ እኮ አይደለም። ሊደረግ ይችላል። በተለይ ሀብት ውስጥ ስትሆን፣ እንደዚህ አይነት ቢዝነስ ውስጥ ስትሆን ብዙ foul ኦች ሊኖሩ ይችላሉ። ግን ሰው በማገዝ ይሄ ሁሉ አባወራ ስራ እድል ተፈጥሮለት እየኖረ ምናምን ባለ ዘጋግተው ቢወጡ ምን ጎዳ?
ትልቅ ክስረት ነው።
ገብቶሃል?
እንደ ሀገርም እንደ ማህበረሰብም ትልቅ ክስረት ነው።
አዎ፣ እንደ ሀገር በጣም እና እሱን ለማለት ነው። እኔማ መኖራቸው፣ መፈታታቸው፣ መምጣታቸው ለሀገራችን ብዙ አስተዋጽኦ አለው የሚል ነው የእኔ አስተሳሰብ እንደዛ ነው የእኔ።
አለው። ያ እንግዲህ እሳቸውም ተፈተው ማለት እንግዲህ ከሳውዲ አረቢያ ወጥተው ወደሚወዷት እናት ሀገራቸው።
በምን አወክ ቢሉስ እንደሚወዷት?
እተማመናለሁ። ባይሆን የሀብት አይኖርም ኢትዮጵያ ውስጥ። ትውልዳቸው ኢትዮጵያ ነው።
እንዴ፣ አዎ፣ እንዴ፣ አዎ።
ደሴ አካባቢ ወልዲያ፣ በአባታቸው የመናዊ ናቸው፣ በእናታቸው ነው የኢትዮጵያዊ እና እንግዲህ
ሲዲዎቸው ነበር ድሮ ወጥቶ ታስታውሳለህ? ተሰርቶ።
አዎ፣ documentary የተወሰነ
አዎ፣ እዛ ሲዲ ላይ አንድ ጥያቄ ይነሳ ነበር እና የሚቀመጡባት ድንጋይ ሱቃቸው በር ምናምን ይታይና ከዛ ታሪኩ እዛ ድረስ ይመጣና ምንም ያው ትንሽ ሱቅ እንደነበራቸው family ምናምን ይናገርና ልክ ሲጀምር ውጪ ይሄን እንደዚህ እንደዚህ invest ብለው ምናምን እና በመሀል ያለው የት እንዴት መጣ የሚለው
ሜርኩሪ ሸጠው እንዴት
የሚለው የለም፣ ተቆርጦ ወጥቷል። ወይ ባልተሰራ አይታው ያው።
Yeah, just በቃ ትላንት ተነስተዋል፣ ዛሬ እዚህ ጋር ናቸው። እሱ ማሰብ ይቀላል።
በቃ እሱ ነው ስላሉም ነው ይሄ ሁሉ ሰው እድል የተፈጠረው ማለት ነው።
በኢትዮጵያ ላይ ትንሽ ከባድ ነው ግን እንግዲህ ተፈተው ደግሞ ተፈተው ስለ ሙሉ ለሙሉ የአእምሮ ነጻነት ኖሯቸው ወደሚወዷት ሀገራቸው መጥቶ ከቤተሰቦቻቸውም ጋር of course ናቸው፣ ግን እንደፈለጉ የሚጓዙበት የበለጠ ኢትዮጵያን ይጠቅማሉና እንግዲህ በጉጉት እንጠብቃለን።
ብዙ ችግሮችም መፍትሄ የሚያገኙበት መንገድ ሊፈጠር ይችላል።
እውነት ነው።
በሰላም ይምጡ ነው የምንለው።
አዎ፣ እንግዲህ ከመጡ በኋላ ደግሞ ሌላ ዘገባ እንሰራለን።
ይኸው ነው እንግዲህ።
ይኸው ነው ትላለህ።
ቀጥቅጡን። ክቡራትና ክቡራን፣ የዛሬው ቪዲዮአችን ይሄን ይመስል ነበረ። ሀሳብ አስተያየታችሁ እናንተ ደግሞ ምን ትላላችሁ? ይጠቅማል፣ ይጎዳል፣ ምንድን ነው? እስቲ እናንተንም ሀሳብ comment ላይ አስቀምጡልን። እዛው comment ላይ የቀረ ነገር ካለ እንመልሳለን። እዛው
አዎ፣ actively ሁለታችን
እንመልሳለን። ሂሳችንንም ችግር ካለ እንውጣለን። በሌላ ቪዲዮ እስክንገናኝ
ሰላማችሁ ይብዛ።
መልካም ጊዜ።
ቻው።
Bye bye።